Alright፣ አንድ አይነት ተደጋጋሚ ነገር እያነሳሁበት ጊዜን አልፈጅብህም። Like ይሄ ስፖርት መስራት፣ አመጋገብህን ማስተካከል፣ በደንብ መተኛት፣ ይሄ basic ነው ቴስቶስትሮን ለመጨመር። እንደውም አንድ የሰራው ቴስቶስትሮን ቪዲዮ አለ፣ ያን check ማድረግ አለብኝ more basic ኦቹ ማወቅ የምትፈልግ ከሆነ። ዛሬ የምንገባው በጣም deep በሆነ መንገድ ነው። በጣም በቃ ከምታስበው በላይ አይምሮ ራሱ blow ሊያደርገው ይችላል ዛሬ የምነግርህ ነገር ስለ ቴስቶስትሮን። ስለዚህ ስሜቱን ከ3 ወር በኋላ ሙሉ ለሙሉ ማወቅ ትችላለህ። ቴስቶስትሮን ሆርሞን ስለሆነ፣ ፈጣንም ስለሆነ እና ዛሬም deep ነገሮች እነግርሃለሁ። Step 1፣ ስልክህን ኪስ ውስጥ ማስገባት አቁም። አሁን ማሏሽ ነገር ስለ ስልክ more ባወቅኩ ቁጥር፣ በቃ ውስጥ ያለው demonic ነገር ባወቅኩ ቁጥር አእምሮዬ more blow እያደረገው ነው። እና ቴስቶስትሮን ጋር ምን ያገናኛታል? አስበው። አሁን ብዙ ጊዜ አሁን scientific ኦቹ ሳልነግርህ በአይምሮ ራሱ ትሳለው። አሁን ይሄ ነገር radiation አለው፣ ብሉቱዝ አለው፣ ዋይፋይ አለው፣ alright፣ እና የሆነ ነገር ላይ connect ማድረግ ይፈልጋል። የሆነ ነገር ጋር connect ማድረግ ይፈልጋል ይሄ ስልክ። እና ይህን ስልክ connect ማድረግ የሚፈልገውን ስልክ ከብልት ጎን ስታስቀምጠው አስበው። ይህን ስልክ አስበው፣ አስበው አታውቅም እስካሁን ድረስ በአይምሮ? እና more blow እያደረገኝ ያለውም ይሄ ነው። Still እኔ ይሄን ያቆምኩት ስለዚህ ያወቅኩት ከአመት በፊት ነበርና በቃ አሁን እኔ መቼም ቢሆን መቼም ስልኬ ኪሴ ውስጥ አስገብቼ አታየኝም። መቼም ቢሆን መቼም በቃ እንደዚህ አድርጌ ነው የሚይዘው። ምንም ምንም ሌባዎች ጋር አይገናኝም። ማንም ሰው ሰርቆ አያውቅም። ስል even ከተሰብሮብኝ ራሱ አያውቅም። በቃ careful ነኝ አያያዜ። በቃ እንደዚህ ነው የሚይዘው። ኪሴ ውስጥ አይገባም፣ ምን ውስጥ አይገባም። እና በጣም የመጀመሪያው ፈጣን ለውጥ ለመውጣት ከፈለክ የመጀመሪያ ይሄን ኪስ ውስጥ ማስገባት ማቆም አለብህ። የምን ያወራክ ምናምን የምትጠይቀው አስበው። እኔ አሁን ስድስት subscriber አለኝ። ቴሌግራም ውስጥ coach የማደርጋቸው ልጆች አሉ። Still ይሄ ስልኬ የሚያስፈልገኝ ብዙ ቦታ አለ፣ right? ግን still ስልኬን ይዤ አልንቀሳቀስም በብዛት ማለት ነው። እንደውም ይሄን ያህል አስፈላጊ ነገር ካለ፣ የትምህርት ነገር ካለ፣ ወይም ራሴን ፊልም የማደርገው ነገር ካለ፣ ወይም የሆነ አስፈላጊ ነገር ካልሆነ ስልኬን ራሱ ይዤ አታየኝም። ምክንያቱም በቃ ምንም ጥቅም የለውም። አሁን ሲገባኝ እኔ ራሱ እየነገርኩህ ግን አሁን አንተ ራስን defense ለማድረግ ትሞክር፣ ለስልክ defense ለማድረግ አይ አይፈጠር አይፈጠር። ደስ የሚለው part ቤተሰብ ምንም ነገር ቢፈጠር ለአንተ የሚደውለው ነገር ማንም የሚደውልልህ የለም። ደስ የሚለው part በኋላ ነው የምታውቀው፣ right? እና ምንም እኔ አሁን ስልክ ይዘህ አትንቀሳቀስ ምናምን እያልኩ አይደለም፣ ግን ቢያንስ ስልኬን ኪስ ውስጥ እንዳታስገባ። ይህን ስልክ radiation ኑ በጣም ከባድ ነው። በጣም ይህን ስልክ ኪስ ውስጥ እንዳታስገባ። ሁለተኛው ፓንት ነው። በጣም ወሳኝ ነው። ፓንት cotton ወይም wool መሆን አረጋግጥ። ካለበለዚያ ወይ ፖሊስተር ነው ወይ nylon ነው። Literally ከፕላስቲክ የተሰራ ማለት ነው። ከፕላስቲክ፣ ፕላስቲክ ማለት BPA አለው፣ ሆርሞንን የሚያዛባ። እና ይሄ ፖሊስተር የሚባለው ከፕላስቲክ የሚሰራ ነው ፓንት። እና የሆነ የምጠቀመው የኔ ፓንቶች እነዚህ ነው። እንደዚህ ሁለት ቤት አጣጥቼ እና more ሁለቱንም ባሳይ ሁለቱም cotton ናቸው፣ ሁለቱም ጨርቅ ናቸው። Make sure ፓንት ስትገዛ እንደዚህ boxer ምናምን የምትጠቀም ከሆነ make sure ቢያንስ እዚች ጋር cotton እንደሚል፣ 100% cotton የሚል፣ ይሄ ትክክለኛ ነገር ነው። ምክንያቱም ምንትንም ብልትህን መንካት የለበትም ፖሊስተር ወይ ፕላስቲክ ነገር። በጣም በጣም ባጭሩ ልንገርህ፣ more የ sperm count ህ፣ የሰውነት sperm count more በጨመረ ቁጥር more testosterone ይጨምራል። More የ sperm count በቀነሰ ቁጥር ቴስቶስትሮን ይቀንሳል። በቃ ባጭር በ basic ውስጥ ነገር ይሄ ነው። ብዙም በ neuroscience ምናምን ሳልፈላሰፍብህ። ስለዚህ አሁን ብልትህ እንደዚህ ፖሊስተሮች እንደዚህ ፕላስቲኮችን ባገኘ ቁጥር more like የ sperm count እየቀነሰ ነው የሚመጣው በዚህ እነዚህ estrogenic ነገሮች፣ okay። ስለዚህ በጣም make sure፣ በጣም make sure የምትለብሳቸው ፓንቶች በጣም ከቻልክ ከውጭ የምንለብሰው ምናምን ፖሊስተር ምናምን ላለማድረግ ሞክሬ፣ ከላይ የምንለብሰው ሱሪ ምናምን ምናምን ቱታ ምናምን፣ ግን ስፖርት ካለ literally የሆነ ኳስ ተጫዋች ምናምን ከሆንክ ምናምን ምናምን okay ችግር የለውም። ግን ፓንት ላይ በትልቁ መጠንቀቅ አለብህ፣ በትልቁ። ሌላኛው እዚሁ በሙቀት ከተነሳ ይቅር እዚሁ አሁን የተቀመጥክበትን እንዳትል፣ ወደዛ ወደዚህ ነገር እንዳትል፣ አቀማመጥህ ነኝ። አቀማመጥህ እንዴት ዘግተህ ነው የተቀመጥከው ወይስ እንደዚህ ከፍተው? አያል ብዙዎቻችን ልዩነታችን ይሄ ነው። በቃ የኛና የወንዶች ሴቶች ልዩነት ይሄ ነው። በቃ እኛ ወንዶች እግራችን አስፍተን ነው እንድንቀመጥ የተፈጠርነው። በቃ ምክንያቱም ከመሀል ትልቅ ሄዶ እግሬን አስፍተህ ነው እንድጠቀም። ይሄ more ምስኪን ለመምሰል፣ ጨዋ ለመምሰል እንደዚህ ዘግተን የምንቀመጠው ነገር ያ ቴስቶስትሮንን እየገደለው ነው። More ሙቀት አይፈልግም የኛ የወንዶች ብልት or something ምንም አልክ ነው እና more ሙቀት ስለማይፈልግ አቀማመጥህን አስተካክል። አቀማመጥህ በቃ እንደዚህ እግር ሰፍቶ ነው መቀመጥ ያለበት። Okay፣ ያ just ጨዋ ለመምሰል ወይም በቃ የሆነ ምስኪን ለመምሰል የምትቀመጠው፣ እኔ ጓደኛዬ በብዛት እንደዚህ እግሩን አጣብቦ ነው የሚቀመጠው። ሁልጊዜ የምጨቃጨቀው ሁልጊዜ አንተ ምን እያልኩ ምን ለመምሰል ወደዛ እንደዚህ ምናምን በቃ ሁሌ ጭቅጭቅ አለብኝና ፈጣን ቴስቶስትሮን ለውጥ ከፈለገ እኮ more መሄድ አለብኝ። ግን ሶስቱ ነገሮች በጣም prioritize ማድረግ አለብህ። ስልክን፣ ፓንቴን እና አቀማመጥህን በጣም ማስተዋል አለብህ። ሶስቱ ነገሮች።
Okay, more like ዘፈን ምናምን አለ፣ vibrational frequency፣ እያንዳንዱ ዘፈን የሚለቀው vibrational frequency በጣም ከባድ። ብዙዎቻቸው comment ላይ የሚያየው ነበር፣ አንተ ሰከስከ ዘፈን አትሰማም ምናምን ብለህ ግን ትሰማለህ። Bro, like content creator እኮ አልጎሪዝሙ እንደዛ። እኔ አሁን ዘፈን እኮ አልሰማም ስል ዘፈን ቁጭ ብዬ
መስሚያዬ ድፍን ነው ማን ይጋ
በጭራሽ በጭራሽ አልሰማም ዘፈን። ግን content creator ስትሆን ራሱ recommend የሚያደርግ፣ ደስ የሚለው part ቲክቶክም ሆነ ዩቲዩብ recommend የሚያደርግ background ዘፈኖች እዚህ ጋር እንደምትሰማው ወይም የአጭሮችን ቪዲዮ የምታይ ከሆነ እዛ ጋር እንደምታየው recommend የሚያደርግ ዘፈኖች አሉ። So እሱ እንጠቀማለን። Post አበቃ ነገር ቁጭ ብላ ምሳ። ምክንያቱም ያለ አልጎሪዝሙ ዝም ብለህ እዚህ ሰላም እንዴት ናችሁ ደህና የሚል ነገር post ካርግ አልጎሪዝሙ ጋር ይሰራው የኔ content ማለት ነው። በብዛት እንደዚህ የሆነ background up የሚያደርግ background music መጠቀም አለብኝ። እውነታውን ለመናገር ያን ያህል 100% በቃ ዘፈን አልሰማ የምል ሰው አይደለሁም። Literally ገብቷል አይደል? ያን ያህል ጻድቅ ፍጹም ነኝ አይደለህም። እውነቱን ስነግርህ 100% አልሰማም አልልህም። Maybe አንዳንድ ቀን 300 ሰውንም ቀን አልሰማም አልልህም። አንዳንድ ቀን maybe just የድሮ ዘፈን ምናምን ሰው ትዝ ካለኝ like ወይም ጓደኞቼ ቤት መጥተው የሆነ ዘፈን ከከፈቱ ምናምን okay, just enjoy ላደርገው እችላለሁ። Present enjoy ላደርገው እችላለሁ። ግን more በቃ ትዝ ብሎ አንዳንድ ሰው አለ፣ አሁን ጅም ውስጥ አየዋለሁ፣ የሆነ ልጅ አለና ዘፈን ይከፍታል፣ ራፕ ዘፈን እና የሚያሳዝን ዘፈን ይከፍታል። አየዋለሁ፣ እከታተለዋለሁ። Emotion ኑ ይቀያየራል፣ በቃ በየሰዓቱ ይቀያየራል። አንድ ጊዜ ይከፋል፣ አንድ ጊዜ motivated ይሆናል፣ አንድ ጊዜ ደግሞ በቃ ደብሮት ታየዋለህ ቁጭ ብሎ እየሰማ። Like bro, like sub human ሆኗል። ሰው ራሱ እኮ አይደለም ከዚህ በኋላ። እና more ስታስበው ይሄ ነው vibrational frequency፣ more like just prioritize real life ሆኖ። እኔ እውነቱን ስነግርህ የኦርቶዶክስ ነኝ በእምነቴም እና more በዚህ ጊዜ ግን የሚለቀቁት መዝሙሮች ራሱ ያጠራጥሩኛል። ውስጥ የሚያስገባው vibrational frequency እውነቱን ስነግርህ እያንዳንዱ መዝሙር በእርግጠኝነት ፕሮቴስታንትም ከሆንክ ታውቀዋለህ። የድሮ መዝሙርና አሁን መዝሙር አይገናኙም። በእስልምናም ከሆንክ ታውቀዋለህ። ድሮ ነሺዳና አሁን ነሺዳ አይገናኙም። More like አሁን የሚያስገቡበት የሆነ በጣም የሆነ መዝሙራቸው ራሱ እንዲሸጥ እንዲደረግ ይሁን ብዙ እዛ ነገር ውስጥ መግባት አልፈልግም። ግን ጓደኛዬ ልኮልኝ ደስ የሚለው part እኔ mentor ማድረገው ልጅ አለና mentor ማድረገው ልጅ አንዳንድ ሰው ራስን mentor ያደርግሃል እና ብዙም ረድቶኛል ወደ እምነት እንድቀርብ ያ ልጅ። እና ድሮ መዝሙሮች ላከልኝ፣ በቃ 19 ምናምን የተሰሩ መዝሙሮች እና በጣም የወደድኩት በጣም ከምታስበው በላይ። አሁን የሚለቀቁት መዝሙሮች ወይም አንተ እንደምታስበው like በእምነት ብለው የሚለቀቁት መዝሙሮች የሚያስገቡበት vibrational frequency በጣም ይገርማል። በጣም። እና more እዛ ነገር ውስጥ መግባት አልፈልግም። Okay, just አንተ ምናምን እንዳትል እጂ ወርዘ እነዚህን ሶስት ነገሮች መተግበር አለብህ lifestyle ላይ ቴስቶስትሮን ፈጣን ለውጥ ማምጣት ከፈለግ። ይህ ኦንላይን የምታየው የቴስቶስትሮን ቪዲዮ ቴስቶስትሮንን መጨመር የምትፈልግ ከሆነ ሞሪንጋ ሻይ ቅጠል አለ ምናምን ፍላጎት ካለ በትልቁ ነው የሚጨምረው። Link አስቀምጥላለሁ፣ ደውል፣ አድራሻችሁ ምናምን ሂድና ገደል ግባ ስለ አዎ፣ እንዴት ነው ግን አንተ የምታስበው? Like ለምንድነው analyze የማታደርገው? አንዳንድ ነገሮች በደንብ analyze ማድረግ አለብህ። እሺ ምን አይነት ሰው ነው ያን የሚሸጠው? ያን አሽዋጋ ምንድን አሽዋጋንዳ ሞሪንጋ ምን ብሎ ነው የሚሸጠው? ያ ሞሪንጋ ምናምን ብሎ የሚሸጠው ቅመም bro, like ሂድና እስቲ አሁን እሱ በእርግጠኝነት ቦርጭ አለው፣ የወንድ ጡት አለው ምናምን ምናምን፣ ግን ስፖርተኞች ቴስቶስትሮን መጨመር የሚፈልግ ከሆነ ሞሪንጋ ምናምን ቴስቶስትሮን ይጨምራል ምናምን ይላል። እሱ ለምን አይጠቀመውም? ገብቶሃል አይደል? እሱ ለምን አይጠቀመው? ለምን ሰውነቱ ላይ የለም? More analyze ቢሆን አካባቢ ያለውን analyze ማድረግ አለብህ። በደንብ የራስን research ማድረግ አለብህ። እዚህ ሞሪንጋ ምናምን ይሄ የሚፈላሰፈው more product ኣቸውን ለመሸጥ የሚያደርጉት ተፍ ተፍ ማስተዋል አለብህ በደንብ በደንብ። Actually product አለ አሁን more እኔም እስከ more deep የገባሁበት product አለ more። ስለዚህ ስለ ቴስቶስትሮን ከ30 ደቂቃ በላይ ቪዲዮ more deep ገብቼበት በቃ የሚገርምህ እያንዳንዱን like ከምታስበው በላይ የሚያስፈራህ ነገር ነው። እዛ ያንን የሞጁ ስለ ቴስቶስትሮን የ30 ደቂቃ በላይ የሰራሁት እዛው ልክ እነዚህ የጥሩ ልማዶች ፕሮግራም step by step guide አለው። ከዚህ በላይ more deep መግባት የምትፈልግ ከሆነ ቴስቶስትሮን ላይ ያ module link description ላይ አለ ወይም comment ላይ የመጀመሪያው link ያ ነው። ከዛ ውጭ በየቀኑ ቴሌግራም tip በየቀኑ በቃ tip የምለቅበት ቴሌግራም ቻናል አለኝ በ voice መልክ እና ያም ሁለተኛው link ያ ነው። Please check አድርገው አሁኑ join በል። ከዛ ውጭ በቀጣይ ቪዲዮ እንገናኛለን። መልካም በዓል።